Trust me guys፣ በዚህ ሰዓት የዩኒቨርሲቲ ተማሪ ሆናችሁም አልሆናችሁም አንድና አንድ ማወቅና ማድረግ ያለባችሁ ነገር ቢኖር የሆነ skill develop አድርጉ። የሆነ ሙያ መርጣችሁ ተማሩ። የሆነ skill በቃ ያን እናንተን እስከ ወዲያኛው ሊለውጣችሁ የሚችለው፣ እስከ ወዲያኛው ህይወታችሁን ሊቀይርላችሁ የሚችለው ያ ነገር ነው። በቃ ዝም ብላችሁ ዩኒቨርሲቲ ገብታችሁ በማያው ትርክ ምርኪ በሆነ ትምህርት ጊዜያችሁን፣ እድሜያችሁን፣ ህይወታችሁን burn ከምታደርጉ እውነቴን ነው የምላችሁ የሆነ skill ላይ dedicated ሆናችሁ ስሩ። በቃ ልክ እንደኔ እኔ አሁን ያደረኩት video editing skill ተማርኩ፣ content creation ተማርኩ። አሁን ላይ content create አደርጋለሁ። በትርፍ ጊዜ ደግሞ freelance ሆኜ ቪዲዮዎቼ edit በማድረግ እሰራለሁ። በጣም ብዙ ብሮችን generate አደርጋለሁ። ልክ እናንተም እንደኔ dedicated ሆናችሁ መስራት አለባችሁ። 6 ወር፣ 5 ወር በዛ ከተባለ በቃ 9 ወር ወይ ደግሞ 6 ወር ነው። አትሞቱም፣ አይገላም። እውነቴን ነው የምላችሁ። በቃ በዚህ ሰዓት እኮ ይታወቃል አይደለ? የዩኒቨርሲቲ ተማሪ ምን እየሰራ እንዳለ ይታወቃል። በቃ አብዛኛው ዩኒቨርሲቲ ተማሪ class ካለው ይሄዳል፣ ከሌላው ደግሞ dorm ተጣፎ መተኛት ብቻ ነው። ወይም ደግሞ በቃ ላይ የሚዞር ጓደኛ ካለው ዝም ብሎ ቀኑን ሙሉ ሲንቀዋለል ሲዞር ነው የሚውለው። እውነቴን ነው የምላችሁ guys፣ ህይወታችሁ ዝም ብላችሁ burn አታድርጉ። ከዩኒቨርሲቲ ተማሪዎች ውስጥ በጣም ጥቂቶች ናቸው ለትምህርታቸው፣ ለራሳቸው፣ ለህልማቸው፣ ለወደፊት ህይወታቸው ብለው በጣም committed ሆነው library ገብቶ space እየሄዱ የሚያነቡ፣ የሚያጠኑት። So እናንተ የማታነቡ፣ የማታጠኑ ከሆነ ዩኒቨርሲቲ ገብታችሁ ምንድን ነው የምትሰሩት? ለመተኛት ነው ወይስ ለምንድን ነው? እሺ፣ ዩኒቨርሲቲ ደግሞ የምትገቡ ሰዎች ደግሞ ለምን እንደምትገቡ ደግሞ ማወቅ አለባችሁ። So ይሄ ህይወታችሁን ሊለውጥ የሚችል ነገር ነው። So guys፣ በደንብ አድርጋችሁ ማሰብ አለባችሁ። እሺ ታዲያ ምን skill እንማር፣ ምን አይነት skill ኦችን ልንማር ትመክራለህ ካላችሁ ደግሞ ምን ምን skill ኦችን መማር እንዳለባችሁ፣ ምን አይነት skill ኦችን develop ማድረግ እንዳለባችሁ ከዚህ በፊት ይሄ ቪዲዮ ሰርቼላችኋለሁ። የዚህ ቪዲዮ link description box ውስጥ አስቀምጥላችኋለሁ። በተጨማሪም ደግሞ እሺ በተማርነው skill እንዴት አድርገን ገንዘብ generate እናድርግ ብላችሁ ካሰባችሁ ደግሞ ከዚህ በፊት እንዴት አድርጋችሁ ገንዘብ make ማድረግ እንዳለባችሁ ይህን ቪዲዮ ሰርቼላችኋለሁ። የዚህን ቪዲዮ link description box ውስጥ አስቀምጥላችኋለሁ። እሺ፣ skill develop አድርጉ፣ ተማሩ። በተማርኩት ድምር ደግሞ ገንዘብ make ማድረግ ይቻላል። So make ባደረኩት ገንዘብ ትልቅ የሆነ big የሆነ company መገንባት ፈልጋለሁ፣ ትልቅ የሆነ ኤጀንሲ ማሳደግ ፈልጋለሁ ካላችሁ እነ ዮናስ፣ እነ ማይስ ቲቲቨርስ፣ ሌሎች እነ ኢማን ጋዚ እንዴት አድርጎ agency business እንዴት አድርጎ እንደገነቡ በዚህ ቪዲዮ ሰርቼላችኋል። So የዚህን ቪዲዮ link description box ውስጥ አስቀምጥላችኋለሁ። ይሄ ቪዲዮ ደግሞ ቲክቶክ ላይ የምታዩ ሰዎች ካላችሁ የዚህን የዩቲዩብ channel link bio ላይ አስቀምጬላችኋለሁ፣ ገብታችሁ እዩት። እዚህ ውጪ ምንም ላደርግላችሁ አልችልም። ሀበሻ ስተርት ሰው ወይ ለራስ ካልክ ጣፍጥ አሊያ ድንጋይ ሁን ብሏል። So እኔ ደግሞ ድንጋይ እንድትሆኑም አልፈልግም፣ ይልቅ እንደ ጨው እንድትጣፍጥ የምፈልገው። ስለዚህ ያስቀመጥኩላችሁ ቪዲዮ እዩ፣ ተማሩ፣ skill develop አድርጎ ራሳችሁ ለውጡ፣ change አድርጉ። በቃ ከዚህ ውጭ ምን ልላችሁ አልችልም። በስተመጨረሻም አንድ ነገር ብዬ ይሄ ቪዲዮ ልዝጋ። ለሙያው dedicated ሆኖ ታማኝ ሆኖ የሚሰራ ሊስትሮ as a long period of time ትልቅ የሆነ የጫማ company ይገነባል። ይሄ ትንቢት አለቀ እውነታን ተጠቀሙበት።